ይሄ ቦታ በተወሰነ ደረጃ ተራራማ ቦታ ነው። በድንጋይ የተሞላ ነው። ለምንም የሚሆን አይመስልም። እዩት፣ አሁን ዛፍ ለመትከል አይመችም፣ ድንጋያማ ነው። ለ walkway አይመችም፣ ወጣ ገባ ነው። Terrain ኑ በቀላሉ መልማት የሚችል ቦታ አይደለም። ይሄንን ቦታ ግን እንዲሁ በከንቱ ልንተው አንችልም። ተፈጥሮ በእውቀት ነው እዚህ ጋር ዛፍ እዚህ ጋር ድንጋይ የሰጠን። እኛ አሁን ይሄንን ዛፍና ይሄንን ድንጋይ እንዴት ብናስማማ ነው ውብ መዝናኛ የሚሆነው የሚለው ጭንቅላት ይፈልጋል ማለት ማሰብ ይፈልጋል። ማሰብ ብቻ ነው የሚፈልገው። ዛፍን ተክልበት አንችልም፣ ድንጋያማ ነው። እንዳለ ልናፈርሰው አንችልም፣ በጣም ሰፊ ነው እንደምታዩት። ግን ማዋሃድ አለብን። ዙሪያውን ዛፎች ስላሉ፣ ዙሪያውን ጫካ ስላለ የሆነ ጥበብ ብንጨምርበት ይሄ ቦታ እጅግ የተለየ ብዙዎችን የሚስብ የሚያዝናና ሊሆን ይችላል። ቀላል ዲዛይን ልንገራችሁ። ምናልባት በጥቂት ወራት ይህንን ዲዛይን ወደ ተግባር ቀይረን መጥታችሁ ማየት ትችሉ ይሆናል። እኔ imagine የማደርገው visualize የማደርገው ይሄ ቦታ ድንጋይ ነው፣ ይሄ ቦታ ተራራማ ነው፣ ይሄ ቦታ ምቹ አይደለም ብዬ አይደለም። ይሄን ቦታ እንዴት አድርጌ ነው መቶ ሺዎች የሚዝናኑበት ማድረግ የምችለው ብዬ ነው የማስበው። ምክንያቱም ቀን ቀን እዚህ ብትቀመጥ የዚህ ዛፍ የዛ ዛፍ የ circle ኡ ዛፍ እንዳለ ኦክሲጅን ጥሩ አየር ነው ያለው። በዚህ በ midday በጠራራ ፀሐይ የሚሰማ ሙቀት የለም። ስለዚህ የ outdoor ምርጥ ነገር እዚህ ጋር ማስቀመጥ ይቻላል። ለምሳሌ እዚህ ረባዳማ ገደላማ ቦታ ላይ ከፍ ያለ stage ብንሰራ በድንጋይ ይሄን ዳገታማ ቦታ በደንብ imagine አድርጉት። ከዚህ ጀምራችሁ እስከ ላይ ያለውን በደረጃ እየጠረብን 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 ከዚህ ጀምረን እንደዚያ circle ኡን እየጠረብን circle ኡን እየጠረብን stairs እንደ ደረጃ ብናደርገው፣ በእርግጥ ድንጋዩ በባህሪው ወጣ ገባ ስለሆነ ስንጠርብ አንዱ ጋር ከፍ አንዱ ጋር ዝቅ ይችላል። እሱ መልሰን በድንጋይ እየጠገን ዝቅ ያለ ቦታ ድንጋይ እየሞላን በሊሾ እያደረግን stairs ኡን ብንሰራ ልክ እንደዚህ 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 ተደረደረ ከዚህ ጀምሮ ማለት ነው። ደንበኛ amphitheater ሁሉ stage ኡ ደግሞ እዚህ ስር የመጣ ይሆናል። እዛች ገደላማ ቦታ ላይ ከፍ ያለ stage ብንሰራ በመቶ ሺዎች የሚቆጠሩ ሰው ዘፈን፣ ሌላ በዓላት፣ ቲያትር፣ outdoor ሊያይ ይችላል። Outdoor ይቻላል ወይ? አዎ ይቻላል። ምክንያቱም ወይዘሩ ይመቻል። ይሄን በማድረግ ይሄን ድንጋያማ ቦታ ብዙዎች ተሰብስበው በጣም የጋራ የሆነ ነገር የሚያዝናናቸውን ነገር የሚያደርጉበት ቦታ ማድረግ ይቻላል። ፈረስ ትጋልባለህ፣ walk ታደርጋለህ፣ ሳይክል ትነዳለህ፣ ካርታ አለ ብያለሁ፣ ምግብ ቤት አለ፣ ማሳጅ ቤት አለ። ነገር ግን ቅዳሜና እሁድ ኮንሰርት እናዘጋጅ ቢሉ ሰዎች የለም፣ እዚህ ቦታ ላይ ሜዳ የለም፣ አይመችም። እቺን ቦታ ብንቀይራት ግን የዚች ቦታ value በሬስቶራንት አይተካ፣ በፈረስ መጋለቢያ አይተካ፣ በሆቴል አይተካ። ራሷ ያላት የመስጠት የምትችለው natural ስጦታ ሌላ ቦታ ካለው የተሻለ ሲዋሃድስ ሙሉ የሚያደርግ ይሆናል። እና amphitheater ኡ ከመጋለቢያው፣ መጋለቢያው ከሬስቶራንቱ፣ ሬስቶራንቱ ከካፌው ሲዋሃዱ ይህንን ስፍራ ሁሉም የሚገኝበትና የሚያምር ያደርገዋል ማለት ነው።
ከራዕይ ወደ እውነታ የሚደረገው ጉዞ የሚጀመረው እዚህ ነው። ድንጋያማ ተራራን ወደ አስደናቂ መዝናኛ ስፍራ መቀየር መጀመሪያ ላይ የማይቻል መስሎ ሊታይ ይችላል። ነገር ግን የማይቻል የሚባል ነገር የለም። የእንጦጦ ተራራ ወደ መዝናኛ ፓርክነት ከመቀየሩ በፊት በአንድ በኩል ጫካ፣ በሌላ በኩል ደግሞ አስቸጋሪ ድንጋያማ መሬት ነበር። ስፍራውን ወደ መዝናኛነት ለመቀየር በማቀድና ያንን እቅድ ወደ ተግባር በመለወጥ በራሳችን ባለሙያዎችና የፈጠራ ጥበብ ሁለቱ የመሬት አቀማመጦች ተጣመሩ። የሁለቱ ጥምረት አሁን ላይ እልፎች የሚዝናኑበትን፣ መሰረተ ልማቶች የተሟሉለትንና ዓለም አቀፋዊ ደረጃውን የጠበቀ የውጭ አምፊቲያትር ገንብተዋል። ይህ ለእይታ ክፍት ሆኖ የተዘጋጀው አምፊቲያትር የአካባቢውን ስነ ምህዳር በጠበቀ መልኩ የተገነባ ነው። ለምሳሌ ከቦታው ላይ ተቆፍረው የወጡት ድንጋዮች ተፈጥሯዊውን መልክዓ ምድራዊ አቀማመጥ በተከተለና ተስማሚ በሆነ መልኩ ተጠርበው መልሰው ለግንባታ ውለዋል። ይህ የምትመለከቱት ውብ ስፍራ ህዝባዊ ስብሰባዎች፣ የባህልና የመዝናኛ እንቅስቃሴዎች፣ የሙዚቃ ኮንሰርቶች፣ ክብረ በዓላትና ሌሎች ማህበረሰባዊ ዝግጅቶች ሊካሄዱበት ይችላሉ። እንደዚህ አይነት ህዝባዊ መሰብሰቢያ ቦታ መኖሩ በአካባቢው በሚኖሩ ሰዎች ህይወት ላይ አዎንታዊ ለውጥን የሚፈጥር ሲሆን ተጨማሪ የገቢ ምንጭም ይሆናል። የአምፊ ቲያትሩ ቅርጽና የመቀመጫ ቦታዎቹ ከአካባቢው ተፈጥሯዊ አቀማመጥ ጋር በተጣጣመ ሁኔታ የተሰናዱ ናቸው። መድረኩ አስደናቂ የድምፅ ውህድና ጥራት እንዲኖረው ታስቦ በግማሽ ክብ ቅርጽ ተገንብቷል። ተፈጥሮና ልማትን በማዋሃድ እንዴት ሁሉንም ማህበረሰብ የሚጠቅም ስራ መስራት እንደሚቻል ያየንበት ፕሮጀክት ነው። ርዕይ ከእውቀትና ከፈጠራ ባለሙያዎች ጋር ሲጣመር መጻኢ ዕጣ ፈንታችንን እንድናስብ፣ የተሻለ ህልምና ራዕይ እንዲኖረን፣ ለወጣቶቻችን ተስፋ እንድንሰጥና የበለጠ እንድንነሳሳ ጉልበት ይሆነናል። ይህ የታላቅ ራዕይ የጽናትና የተግባር ጥምር ውጤት ነው።